ስለዚህ ወጣቱ በተቻለ መጠን እንዲያውም ትዕግስተኛ ሆኖ ይህንን ነገር በትዕግስት እያለፈ ነው የቆየው እንጂ እኔ ውጊያ ማለት ያው እንደምታውቀው የጦርነት ፍቅር የለም በትግራይ ውስጥ። ግን የማይቀር ከሆነ፣ ወደ ውጊያ የሚገባ ከሆነ ግን ያው ውጊያ ለትግራይ ሕዝብ ባህላዊ ጨዋታው ማለት ነው። ይህ ማንም የሚረዳው ነገር ነው። ስለዚህ ጠላቶቻችንን ድባቅ መምታት እንደምንችል ምንም ጥያቄ የለውም። በዚህ ደረጃ ዝግጁነቱም አለ። ባለፈው ከአንድ ሚዲያ የኦሮሞ ተወላጆች ጋር በአንድ ሚዲያ በነበረኝ ቆይታ ለምንድን ነው ሌሎች ክልሎች ላይ አስከፊ የሆነ እርምጃ እየወሰደ የብልጽግና ወይም የጠቅላይ ሚኒስትር አብይ አመራር ትግራይ ላይ ግን እንደዚ አይነት ነገሮች አይፈጽምም የሚል ጥያቄ አቅርበውልኝ ነበረ። ትግራይ ላይ ያልፈነቀለው ድንጋይ የለም። ትግራይ ላይ በተለይ በአሻጥር ደረጃ የሚቀመጡ የኢኮኖሚ፣ የጸጥታ፣ የትግራይ ህዝብ ደህንነት እንዳይሰማው ከጎረቤት ከውጭ ኃይሎች ጭምር በመሆን ብዙ ሙከራ አድርጓል። ነገር ግን ያችን ገመድ ግን መበጠስ አልቻለም። ምክንያቱ በትግራይ ያለው ዝግጁነት ስለሚረዳ ማለት ነው። ይሄ የትግራይ ወጣትም ይረዳዋል። ትግራይ ውስጥ ያለ ዝግጁነት በተደጋጋሚ ሲገለጽ ቆይቷል። ዶክተር ደብረጽዮን በተደጋጋሚ ይህንን ነገር ሲያሰምሩ ተመልክተናል። ገፍቶ ከመጣ፣ ተገደን የምንገባ ከሆነ እንዲያውም እንደ በፊቱ ረዥም አይሆንም። ይሄ ነዊሕን መሪርን የሚለው የትግራይ ህዝብ ረዥምና መራራ ትግል ተብሎ ለ17 ዓመት ደርግን ለመደምሰስ ያካሄደው ትግል ማለት ነው። እንደዛ አይነት ውስጥ አይደለም አሁን የምንገባው፣ እንዲያውም በአጭር የሚቋጭበት ሁኔታ ነው። ይህ አሁን ያለው ኃይል ደግሞ አገሪቷ ውስጥ ከቅቡልነት ማነስ ማጣት ባለፈ ይህ ነው የሚባል የተደራጀ ኃይልም ያለው አካል አይደለም። መከላከያውም እዚህ calculation ውስጥ እኔ ማስገባት አልፈልግም። መከላከያው የሀገር መከላከያ ነው። ስለዚህ ራሱ ያደራጃቸው ኃይሎች ደግሞ ቅድም እንደገለጽኩት በየአካባቢው በኦሮሚያ፣ በተለይ በደቡብ ኦሮሚያ፣ በምዕራብ ሸዋ፣ በሀረርጌ አካባቢ ሽንፈት እየደረሰባቸው ነው። ከህዝብ ጋር እየተጋጩ በደንብ በስነስርዓት የሰለጠኑ ስላልሆኑ እነዚህ ክፉኛ እየተመቱ፣ እየተሽመደመዱ፣ እየተሸነፉ፣ ሰራዊቱ ራሱ እየተማረከ ነው ያለው። ይሄ የመከላከያው ኃይል አይደለም። ራሱ ጠቅላይ ሚኒስትሩ ያደራጀው በ Republican Guard እና በልዩ ኃይል፣ የኦሮሚያ ልዩ ኃይል በሚል ስም ያደራጀው ነው። ስለዚህ ይህ እንደዚህ እየሆነ እየተሸነፈ ያለ ኃይል ወደ እንደዚህ አይነት የውሸት ዜናዎችን በማምረት ህዝቡን ወደ ማደናገር እና